አንድ እድል ብቻ ስጪ ልንገርሽ፣ የእውነት እኔ ከአብርሽ በላይ ደስተኛ አደርግሻለሁ።
አልፈልግም።
እሱ ከሚያደርግሽ በላይ ደስተኛ አደርግሻለሁ።
አያስፈልገኝም። ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው እንደምልህ።
አይወድሽም። ስሚኝ ሩት፣ አይወድሽም፣ አይወድሽም፣ አላሳዝንሽም። አንቺ ከአብርሽ ጋር ደስተኛ አይደለሽም። እኔ ከእሷ ጋር ብሆን ደስተኛ አልሆንም።
የሆነ ነገር የሆነ ነገር ግን ተነክቷል።
የአንቺ ልብ እኔ ጋር ነው፣ የእኔ ልብ አንቺ ጋር ነው። ሩትና አብርሽ አንድ ላይ ያደርጋሉ ካልሽ ማድረግ
ጽጌ ለማስታረቅ ዛሬ ብትጥርም ግን ዳኔ በፍጹም ነገሩ ካልደፈረሰ አይጠራም ነውና ሩታ ካሁን በኋላም ካሁን በፊትም የኔ ናት፣ በፍጹም የአብርሽ ልኮን አትችልም እያለ እንግዲህ ዳኔ መጥቷል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለሁ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዙ ትትርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like ም ቪዲዮን ሲጀምሩ በ like በ share ጀምሩት። እንግዲህ ዛሬ ሁላችንም በጉጉት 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 ስንጠብቅ የነበረው ቪዲዮ ነው። እንግዲህ እነ ሩታ፣ እነ አብርሽ፣ እነ ዳኒ፣ እነ ጽጌ እንግዲህ ቪዲዮ ከሰሩ አንድ 3 ቀን ሆኗቸው ነበረ። ዝም ያሉት እንግዲህ ሰላም ወርዶ ነው፣ ተታርቀው ነው እያልን ሁላችንም በጉጉት ስንጠብቅ የዛሬ የተለቀቀው ቪዲዮ ደግሞ እንግዲህ በጣም የሚያሳዝን ቪዲዮ ነው። ሩታዬ እንግዲህ ጽጌ ሩታን እና አብርሽን ዳኒን አድርጋ ነገሮችን ለማስተካከልና ለማስማማት ቤቷ ጋብዛቸው ነበረ። አብርሽ ግን አልመጣም። በጣም ያለበት ስሜት ሂጄ ቤቱም አይቼዋለሁኝ አለ ጽጌ። ያለበት ስሜት ጥሩ አይደለም፣ አሞት ቤቱ ተኝቷል ብላለች። አብርሽ እንግዲህ በዚህ አጋጣሚ አላህ ያሽርህ። ይህ ሁሉ ውጣና ውረድ እየተፈጠረ ባያምህ ነበር የሚገርመኝ። አላህ ይማርህ እላለሁኝ። እንግዲህ በዚህ አጋጣሚ ደግሞ በቃ ጽጌ በጣም ጨዋ ትሁት የሆንሽ ልጅ መሆንሽን ያወቅኩት ዛሬ ነው። ምክንያቱም በቃ ዳኒ ያንቺ ጓደኛ እየሆነ እንዴት ነው ሌላ የሚፈልጋትን ልጅ ከቤት እንድትመጣ አድርጎ ማስማማት ማንም የሚያደርገው ነገር እና ክብርሽ በቃ ያለሽ ስብዕናሽ፣ ንግግርሽ በጣም ነው የተመቸኝ። እንግዲህ ሁሉን ነገር ትቸዋለሁኝና ለአድማጭ ተመልካቾቻችንም ብዙም እያሰባችሁ ስለነበረ በዋትሳፕም በተለያየ message እየላካችሁ ስለነበረ ለእናንተም ስል ነው ይሄን ቪዲዮ የሰራሁትና ዛሬ እንግዲህ ሩታንና ዳኒን ከቤቴ ጋብዣቸዋለሁኝ ብላ ነበር። እንግዲህ ከቤቷ ያው እንግዲህ መጡ። ሩታን መጣች፣ ዳኒም መጣ። ያው አብርሽ ስለታመመ አልመጣም። እንግዲህ የዳኒ መልስ ደግሞ በጣም የሚሰቀጥጥ ነበረ የመለሰላት። በፍጹም ሩታ የሌላ ልኮን አትችልም፣ የኔ ናት፣ ዛሬም የኔ ናት፣ ነገም የኔ ናት ሩታ በፍጹም አብርሽ ጋር በህይወቷ ደስተኛ ልትሆን አትችልም። እያስለቀሳትና እያስከፋት ነው እስከ ዛሬም ድረስ የኖረችው አውቃለሁኝ። ስለዚህ ባለፈውም ደግሞ ከቤቱ አባሮሻል። ቢወድሽና ቢያፈቅርሽ ኑሮ ከቤቱ ነይ ውጭ ብሎ አያባርሽም ነበረ፣ ስለማይወድሽ ነው አላት። እንግዲህ ሩታም ደግሞ ምናሻህ አንተ ምንም አይመለከትህ፣ እባክህ ከህይወቴ ውጣልኝ፣ ከህይወቴ ውጣልኝ፣ እኔ በህይወቴ በጣም ደስተኛ ነኝ እና ህይወቴን አትበጥብጥ እባክህ፣ ያለውን ነገር ሰላም የምንፈጥር ከሆነ ሰላም እንፍጠር፣ ካለበለዛ ደግሞ ህይወቴን አትረብሽ ብትለው የምን ህይወት ነው ካልደፈረሰ አይጠራም ነውና እንግዲህ አንዴ ተቦጫጭቋል የሆነ ይሁን አለ እንግዲህ ዳኒ። በዚህ አጋጣሚ ዳኒ በቃ ለሴት ልጅ ክብር አለመኖርህን ነው ዛሬ ላይ ያየሁብህ። ምክንያቱም እንግዲህ ጽጌ ከጣገብህ ቁጭ ብላ ጭርስ ጭርስ ጽጌ ከጣገብህ ቁጭ ብላ አንቺ በእሷና በእኔ በመጣላታችን በመነጋገራችን አልከፋሽም አላት። ጽጌ አይ እኔ አልከፋኝም ስትለው በቃ እንደዛ ከሆነማ ለእኔ ጋር ትኑር ካልከፋሽ አላት። እንደዚህ ይባላል እንግዲህ ጓደኛ ከጣገብህ ሆና ይህንን ቃላት በመናገርህ በጣም ነው ያዘንኩብህ። ምክንያቱም አይባልም ለሴት ልጅ ክብር የሚባል ነገር አለ። እንዴት ከጓደኛ ላይ ጓደኛ አንተ ተደርባለህ? ታይቶ የማይታወቅ ታይቶ የማይሰማ ነገር ነው እንግዲህ እያደረክ ያለኸው። በጣም አዝነንብሃል። ዛሬ እንግዲህ ያው ሁላችንም ሰላም ወርዶ ታርቃችሁ ደስ የሚል ቪዲዮ ይለቀቅልናል ብለን በጉጉት በምንጠብቅበት ምንም ሰላም አልፈጠራችሁም፣ ንትርክ ነው የፈጠራችሁት። ጽጌዬ በዚህ አጋጣሚ በቃ በጣም ትሁት ጥሩ ልጅ መሆንሽን ነው ያየሁብሽ። ስብዕናሽ፣ መልካምነትሽ ያለውን ነገር በቃ ለማስተካከል ብዙ ጥረሻል፣ ብዙ ሞክረሻል። ግን ነገሮቹ እያበላሻቸው ያለው ዳኒ ነው። ምክንያቱም ሩታ አብርሽ ጋር ህይወቷን እያጣጣመ እንግዲህ ሊጋቡ ትንሽ ቀናቶች እየቀራቸው ህይወቷን አጣጥማ በምትኖርበት መሀል እንግዲህ ዳኒ ገብቶ በቃ ብጥብጣቸውን ያወጣው ዳኒ ነው። ደግሞ ዳኒ ምን ይላል? ጽጌ አንቺ ነሽ ይህን ሁሉ ነገር እንዲፈጠር ያደረግሽው አንቺ ነሽ። ከአሁን በፊት ፎቶዬን ባታወጪ ኑሮ ይሄ ሁሉ ነገር ባልተፈጠረ ነበር እና ፎቶዬን አወጣሽ። ከዛ በኋላ በቃ ሁሉ ነገር ነገሮቹ ብጭቅጭቅ አሉ አለ። እንግዲህ ጽጌም ያው ያንን ፎቶ እንግዲህ ስታገኘው ነው ያወጣችው እንጂ ለክፋትም አስበው ላይሆን ይችላል። ግን ያንን ፎቶ ከወጣ በኋላ ነው ነገሮቹ ጓደኛ የነበረች በጣም የብዙ አመት ጓደኛ ነን፣ እንፋቀራል፣ እንዋደዳል ብሎ እንግዲህ ዳኒም ነገሩን ያመጣው ማለት ነው። ከዛ በፊት ግን ማንም አያውቅባቸውም ነበረ። ፎቶ ከወጣ ወዲህ ነው እንግዲህ ብዙ ነገር ያው እስከ ዛሬም ነገሩ የደረሰውና ሩታም እንግዲህ እንዳያችኋት ቪዲዮ ላይ በጣም አዝናለች። እባክህ ህይወቴን አትበጥብጥብኝ፣ ሰላም ከፈጠርክ ሰላም ፍጠርልኝ፣ ካለበለዛ እባክህ ልኖርበት ከህይወቴ ይውጣልኝ እያለችው ግን ዳኒ ምንም ሊሰማ አልቻለም። ጽጌንም በዚህ አጋጣሚ አዋረድካት፣ ክብር የለህም ለሴት ልጅ ማለት ነው። ከጣገብ ቁጭ ብላ እሷ ጋር ብንሆን ቅር አይልሽም፣ እሷ ጋር ብንሆን ደስ ይልሻል እያልክ እንደዚህ አይነት ቃላት የምትናገራት ምንድን ነው? ሴት ልጅ እኮ ናት፣ እንዴት አይከፋት እንዴ? ቅናት የሚባል ነገር አለ። ከጣገቧ ሆነህ እንደዚህ ስትናገር በጣም ነውር ነው። ዛሬ ዳኒ በጣም አጥፍተሃል። ነገሮቹን እንደውም ተስማምታችሁና ብላችሁ መጨረስ ሲገባባችሁ ጭራሽ ነገሮቹ እንዲራዘሙ ነገሮቹ እንዲቦጫጨቁ ያደረግከው አንተ ነህ። ሩታም በቃ ሰላም እንዲወርድ ፈለገች። ጽጌም እንግዲህ ዛሬ ሁላችሁንም የጋበዘቻችሁ ያው ሰላም እንዲወርድ ሁላችሁም ሰላም እንድትሆኑ ብላ ነበረ። አንተ ግን ምንም ሰላሙን አልፈለግከውም። የባሰ ነገር እያባባስክ ነው የመጣኸው እና እንግዲህ በቃ ምንም ማድረግ አይቻልም። ያለውን ነገር ያው ራሳችሁ ፈታችሁ ብጨርሱ አሪፍ ነው ብዬ አስባለሁኝ። ተመልካቹም ራሱ በጣም እንትን እያላችሁ እያሳሰባችሁና እንትን እያላችሁ እያሳዘናችሁ እስከሆነ ድረስ ነገሮቹን እንደምንም ብላችሁ ተስማምታችሁ ብጨርሱ በጣም አሪፍ ነው። ምክንያቱም ነገሩ እየተራዘመ ነው። ሩታንም አበጥብጧት በቃ ህይወቷን ደስተኛ ሆና እየኖረች ነው። ስለዚህ አትበጥብጥ ዳኒ ማለት ነው። ዛሬ የሰራኸው ቪዲዮ በጥቅሉ በጣም በጣም አጸያፊና ክብር የሌለህ መሆንህን አይቼብሃለሁኝ። እና እንግዲህ በሌላ ቪዲዮ ደግሞ እስኪ እንጠብቃለን ሰላም ወርዶ ኢንሻአላህ። በተረፈ ውድ ተመልካቾቼ ሰላም ሆኑልኝ። Bye bye።